ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሄዶ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አለዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን ሄኖክ ኃይሌ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ዛሬም እንደተለመደው የተለያዩ ጉዳዮች እናነሳለን። የሻምፒየንስ ሊግ የፍጻሜ ጨዋታ ቅዳሜ በዌምብሌ በቦሩሲያ ዶርትሙንድና በሪያል ማድሪድ በኩል ይደረጋል። ሪያል ማድሪድ በ11 ዓመታቱ ስድስተኛ የሻምፒየንስ ሊግ ዋንጫውን ለማሳካት ነው ቅዳሜ ጨዋታውን የሚያደርገው። ያው ብዙ እድል እንደሚጠበቀው የተሰጠውም ለሪያል ማድሪድ ነው። እኛ ግን ስለ ሻምፒዮንስ ሊግ ጨዋታዎች ሳይሆን የሪያል ማድሪድን ጊዜ እንመለከታለን። አሁን በዚህ የውድድር ዓመት ቡድኑ የስፔን ላሊጋ ዋንጫን አሳክቷል። ደግሞ በቀጣይ የሚመጡለት ወጣት ተጫዋቾች እንዲሁም ኪሊያን ኤምባፔ መዳረሻው ሪያል ማድሪድ እንደሚሆን የአደባባይ ሚስጥር የሆነ ጉዳይ ይመስላል። ከዛ ውጭ ግን ኤንድሪክም ጭምር በሪያል ማድሪድ ቀጣይ ውድድር ዓመት ይመጣል ተብሎ የሚጠበቅ ሌላኛው ባለ ተሰጥኦ ያለው ተጫዋች ነው። ይህንን በብራዚል አይተናል አይደል? ብራዚል ባደረገቻቸው ጨዋታዎች ይህንን ተመልክተናል። ቀጣዩ የውድድር ጊዜ ለሌሎች የስፔን ላሊጋ ክለቦች እንዲሁም ደግሞ በአውሮፓ ሻምፒዮንስ ሊግ ላይ ለሚሳተፉ የአውሮፓ ክለቦች የሚያሰጋ ይመስላል የሪያል ማድሪድ ዘመን፣ አሁን ከፊቱ የሚመጡ ዘመን፣ ምክንያቱም ቡድኑ በወጣቶች የተሞላና ደግሞ ወጣቶቹ talent ያላቸው ወይም በጣም ጥሩ የሆኑ ተጫዋቾች ናቸው ያሉት። የቀጣዮቹ ጊዜያቶች ለሌሎች የአውሮፓ ክለቦች የሚያሰጋ ይሆናሉ የሚለው ማንሳት አለብን። በሚቀጥሉት ዓመታትም ክለቡን በከፍታ ሊያገለግሉ የሚችሉ በርካታ ተጫዋቾች ቡድን ውስጥ አሉት። በዛ ላይ ደግሞ ተጫዋች ማስፈረም ቢፈልግ እንኳን የሚፈልገውን ያህል ገንዘብ ማውጣት የሚችል ክለብ እንደሆነ እየተመለከትን ነው የምንገኘው ሪያል ማድሪድ። ለዚህ ሁሉ ግን ፕሬዚዳንቱ ትልቁን ሙገሳ ማግኘት ያለባቸው ይመስላል አይደል? ትናንትና ስለ ባርሴሎና ፕሬዚዳንት ላፖርታ እያነሳን ነበረ። በዚህ በኩል ግን እንደዛ አይመስልም። በሪያል ማድሪድ ነገሮች በሙሉ ጥሩ ይመስላል። የክለቡ ፋይናንስ እንዲሁም ደግሞ ሌሎችም ጉዳዮች እናነሳለን። ምክንያቱም ስቴዲየሙን ራሱ የሰሩበት መንገድ በጣም አስደናቂ እንደሆነ በተለያዩ ሻምፒዮንስ ሊግ ጨዋታዎች ላይ እየተመለከትን ነው የምንገኘው። እናንሳይን ጉዳይ።
አዎ፣ ልክ ነው። ከእንግዲህ ቅዳሜ፣ የፊታችን ቅዳሜ በዊምብሌ ሪያል ማድሪድ ከቦሩሲያ ዶርትሙንድ ጋር የቻምፒየንስ ሊግ ጨዋታውን ያደርጋል። ይህም ይሆን ከሆነ ከ1950ዎቹ መጨረሻና 1960ዎቹ መጀመሪያ በኋላ ሌላ አንድ ግዙፍ ክለብ ራሱ ሪያል ማድሪድ ቻምፒየንስ ሊግን ታይቶ በማይታወቅ ሁኔታ ይሄ ውድድር ከተጀመረበት ጊዜ ከ1950ዎቹ አጋማሽ ጀምሮ ሰልጥኖ አያውቅም። ማንም እንዲህ ደጋግሞ አሸንፎ የሚያውቅ ቡድን የለም፣ ክለብ የለም። ሪያል ማድሪድ የዚህ ውድድር አለቃ ነው እና በዚህ ወቅትም ስንደርስ ባለፈው 10 ዓመት ደጋግሞ ቻምፒየንስ ሊግ ፍጻሜ የደረሰ፣ ፍጻሜ ከደረሰ ደግሞ የሚያሸንፍ ነው ሪያል ማድሪድ። አሁን እንግዲህ ከዚህ በፊት ከ2014 ወዲህ ብቻ አምስት ጊዜ ቻምፒየንስ ሊግ ፍጻሜ ደርሶ አምስቱንም አሸንፏል። አሁን ቅድም እንዳልሽው በእርግጥ እግር ኳስ ጨዋታ ሳይደረግ መተንበይ ትክክል አይሆንም። ባለፉት ሁለት የፍጻሜ ጨዋታዎች እንኳ እንዳየነው የዛሬ ሳምንት አታላንታ ባየር ሌቨርኩሰንን፣ ቅዳሜ ማንቸስተር ዩናይትድ ማንቸስተር ሲቲን ከጨዋታው አስቀድሞ ከነበረው ግምት በተቃረነ ሁኔታ ስላሸነፉ አንዳንድ ጊዜ ቅድመ ጨዋታ ትንበያዎች ጥንቃቄ እንደሚያስፈልጋቸው እነዚህ ሁለት ጨዋታዎች እንኳ ትምህርት ይሰጡናል። ግን ቅድም ምሳ እንዳልሽው ግምት ይኖራል። የቡድኖቹን ጥንካሬ፣ የተጫዋቾቹን ጥራት፣ የአሰልጣኞቹን ጥራት ከግምት በማስገባት እና በተለይ ደግሞ ሪያል ማድሪድ ባለው የተለየ የቻምፒየንስ ሊግ ታሪክ የተነሳ አምስተኛ ሆኖ በቡንደስሊጋ ካጠናቀቀው ቡድን 95 ነጥብ ይዞ ላሊጋ ሻምፒዮን ከሆነው ሪያል ማድሪድ ጋር ግምቱ ቀላል፣ ለሪያል ማድሪድ መገመት በጣም ቀላል ነው። በተናጥልም ያሏቸው ተጫዋቾች ጥራት ከፍ ያለ ነው። ከሁሉ በላይ ቻምፒየንስ ሊግ factor አላቸው። አሁን ይህንን እያደረጉ ረጅም ጊዜ ይቆያሉ ወይ ነው አንዱ ጥያቄ። ምናልባት በ11 ዓመቱ ስድስት ጊዜ ቻምፒየንስ ሊግ ፍጻሜ ላይደርሱ ይችላሉ። ስድስት ጊዜ ካሸነፉ ስድስተኛቸው ይሆናል ማለት ነው በ11 ዓመት ውስጥ። ይሄ በጣም አስገራሚ ነው። ሶስት ጊዜ በተከታታይ ቻምፒየንስ ሊግ በዚነዲን ዚዳን ስር ከ2016 እስከ 2018ም አሳክተውታል። ከዚያም በኋላ ደግሞ በጣም አስደናቂው ያ ቡድን በቀላሉ የማይተኩ ተጫዋቾች የነበሩት ይመስል ነበር። ክርስቲያኖ ሮናልዶ አይነት፣ ሰርጂዮ ራሞስ፣ ቤል፣ ቤንዘማ አይነት ተጫዋቾች የነበሩት ነው። ማንም አያስታውስም። እነዚህ ተጫዋቾች ለሪያል ማድሪድ ያበረከቱትን አስተዋጽኦ ማንም አይዘነጋም። ግን አሁን ክርስቲያኖ ቢኖር ኖሮ፣ ራሞስ ቢኖር ኖሮ እያለ የሚብሰለሰል ደጋፊ የለም። ምክንያቱም ሪያል ማድሪድ ከነሱም በኋላ ማሸነፉን ስለቀጠለ፣ ከነሱም በኋላ ሶስት ላሊጋዎች ስለወሰደ፣ ከነሱ በኋላ አሁን ለሁለተኛ ቻምፒየንስ ሊጉ ስለተቃረበ የእነዚህ ትልልቅ ተጫዋቾች መልቀቅን በተመለከተ እንቅልፍ የሚያጣ ሰው የለም። ለጊዜው ይወደዳሉ። በሪያል ማድሪድ ታሪክ ውስጥ ትልቅ ስፍራ አላቸው። ግን ማሸነፍሽን ስትቀጥይ ማንም ወደ ኋላ ተመልሶ በናፍቆት አይብሰለሰልም። ቡድኑ ሌላ አሸናፊ ፕሮጀክት ስላለው፣ በሌላ መንገድ ያው የሪያል ማድሪድ ውጤታማነት ስለቀጠለ ማለት ነው። ስለዚህ አሁን ይሄ እንግዲህ በአንድ decade ስድስተኛ ቻምፒየንስ ሊጋቸው ይሆናል ማለት ነው፣ ከዚህ በፊት የነበሩትን አምስቱን ስላሳኩ። ለዚህ ዋናው ምክንያት ፍሎረንቲኖ ፔሬዝ፣ ሲኞር ፍሎረንቲኖ ፔሬዝ ናቸው የሪያል ማድሪዱ ፕሬዚደንት። መጀመሪያ እኚህ በጣም ትልቅ የቢዝነስ ሰው፣ የቢዝነስ የ construction conglomerate፣ የዛሬ 24 ዓመት፣ ከሩብ ክፍለ ዘመን በፊት ነው ለመጀመሪያ ጊዜ የሪያል ማድሪድ ፕሬዚደንት ሆነው ሎሬንዞ ሳንዝን አሸንፈው ፕሬዚደንት የሆኑት። እዛው ማድሪድ አካባቢ ያሉ የቢዝነስ ሰው ናቸው እና ሁለት ነገሮችን ቃል ገብተው ነው የመጡት። አንደኛው ሪያል ማድሪድ የሩብ ቢሊዮን ዶላር እዳ ነበረበት። እንዴት እንደሚከፍለው ማጣፊያው አጥሮት ነበር በዚያ ጊዜ። ልክ ነው፣ ቻምፒየንስ ሊግ አሸንፏል በ2000፣ ግን የቻምፒየንስ ሊግ ገንዘብ የአሁኑን ያህል በጣም ከፍተኛ ስላልነበር በአንድ ጊዜ የዕዳ ቁልሉን መናድ አይችልም ነበር። አንድ ሁለተኛ ግን ከተማማሉት ጠላት ከባርሴሎና ሉዊስ ፊጎን አመጣለሁ ብለው ቃል ገቡ እና ሪያል ማድሪድን ከእዳ ነጻ ለማድረግ የወጠኑት የሪያል ማድሪድን የልምምድ ማዕከል ለስፔን መንግስት እሸጣለሁ ብለው ነው። የስፔን መንግስት በግማሽ ቢሊዮን ዶላር ይገዛናል፣ ከዛ እኛ ረከስ ባለ ገንዘብ በጣም ዘመናዊ የልምምድ ማዕከል እንገነባለን፣ ደግሞ ፊጎን አመጣለሁ አሉ እና ሁለቱንም የገቡትን ቃል ተገበሩት። ግን ፊጎ መጀመሪያ ነው እንጂ የሪያል ማድሪድ ፕሬዚደንት እስከሆንኩ ድረስ በየጊዜው አንድ ኮከብ ወደ ሪያል ማድሪድ አመጣለሁ። አሁን ፊጎ፣ ቀጥሎ ሌላ ኮከብ፣ ቀጥሎ ሌላ ኮከብ፣ እንደዛ እያደረገን እንቀጥላለን። ከመረጣችሁኝ ይሄ ይሆናል አሉ። ረጅም ጊዜ ከ1960ዎቹ ጀምሮ በቤርናቤው በአካል የሚታደሙ የሪያል ማድሪድ የልብ ደጋፊ ቢሆኑም ግን በጣም የሚታወቁ ሰው ደግሞ አልነበሩም። ስለዚህ እነዚህ በጣም ትልልቅ አጀንዳዎችን ይዘው መጡና የሪያል ማድሪድ ደጋፊ በእርሳቸው presidency ስር ቻምፒየንስ ሊግ አሸንፎ የነበረው ሎሬንዞ ሳንዝ በነበሩበት ጊዜ ነው። ስለዚህ ሳንዝን ማሸነፍ ቀላል አልነበረም፣ ግን በእነዚህ ፕሮጀክቶች ምክንያት አሸነፉ እና ደጋፊዎች ፊጎ ፖርቱጋላዊ ነው፣ ግን እንደ ካታሉኛ የካታሉኛን ብሔረተኝነት ከነ ጓርዲዮላ ጋር ወክሎ ይታይ የነበረ ሰው እና አይመስልም ፖርቱጋላዊ በዛ ጊዜ የሆነ አይነት የባርሴሎና symbol ደግሞ በጊዜው የዓለም ምርጡ ተጫዋች ነበር። የባሎንዶር አሸናፊ ነበር ፊጎ። 2000 የአውሮፓ ዋንጫ ላይ እጅግ የሚያስደንቅ ነበር። በመጨረሻ ደቂቃ የዚነዲን ዚዳን የፍጹም ቅጣት ምት ጎል እስኪሸነፍ ድረስ ያ የፖርቱጋል ወርቃማ ትውልድ እስከ አውሮፓ ዋንጫ ግማሽ ፍጻሜ ድረስ ተጉዞ ነበር። የዛ ቡድን ቁልፍ ተጫዋች ነው የነበረው። ስለዚህ የባርሴሎና ዋናውን ተጫዋች አስፈርማለሁ ሲሉ የማድሪድ ደጋፊዎች መረጧቸው። ከዛ ዚዳን መጣ 2001 ላይ። ከዛ 2002 ላይ ሮናልዶ መጣ የዓለም ዋንጫ ኮከብ ከሆነ በኋላ። ከዛ 2003 ላይ ዴቪድ ቤካም መጣ። እንዲህ እያሉ መጀመሪያ ቃል እንደገቡት በእያንዳንዱ ክረምት ትልልቅ የዓለም mega star ኦችን ወደ ቤርናቤው ማጉረፍ ጀመሩ ማለት ነው። የገቡት ቃል ነው። ያንን ቃል ተግብረዋል። ከዛ ደግሞ እንዳልኩት የሪያል ማድሪድን የልምምድ ማዕከል ለስፔን መንግስት ሸጠው ተጨማሪ ከ250 ሚሊዮን ዶላር በላይ ትርፍ አግኝተው ከዛ ጥቂቱን ብቻ አንስተው ቫልዴቤባስ በሚባለው የማድሪድ ከተማ ክፍል፣ ወደ 40 ሺህ ሰዎች የሚኖሩበት የከተማይቱ ክፍል ነው። እዛ ላይ አሁን የምናውቀውን የሪያል ማድሪድን የልምምድ ማዕከል፣ እጅግ ዘመናዊ state of the art የሆነ የልምምድ ማዕከል ገነቡ ማለት ነው። ማድሪድ ከዕዳ ነጻ ሆነ። ጋላክቲኮዎች ነበሩት። ግን በጣም ስኬታማ ነበር ማለት ግን አይደለም። ያ የጋላክቲኮ ዘመን አንድ ቻምፒየንስ ሊግን አንድ ላሊጋ ነው ያሸነፉት። ሁለት ላሊጋ፣ አንድ ቻምፒየንስ ሊግ እንጂ በዋንጫ የተንቆጠቆጠ አልነበረም። ሲሆን ውብ እግር ኳስ ነው መቼስ። ፊጎ ለዚዳን፣ ዚዳን ለሮናልዶ፣ ሮናልዶ ለራውል፣ እንደዚህ አይነት ትልልቅ ተጫዋቾች ሜዳ ውስጥ አንድ ጊዜ ስታያቸው የኤግዚቢሽን ጨዋታ ይመስላል። ግሩም እግር ኳስ ይጫወት ነበር። ነገር ግን ፕሬዚደንቱ ብዙ ሳይቆዩ ጫና ውስጥ ገቡ። የጋላክቲኮስ ፖሊሲ ብዙ አልሰራም። ምክንያቱም ሜዳ ውስጥ ቡድኑ ሚዛን ይጎድለው ነበር፣ balance ይጎድለው ነበር። ምክንያቱም ከፊት የነበሩት ተጫዋቾች ትልልቅ ስሞችና በእድሜም ገፋ ያሉ ተጫዋቾች ናቸው። ፊጎ፣ ዚዳን፣ ቤካም፣ ራውል፣ ሮናልዶ፣ እነዚህ ሁሉ ተጫዋቾች እድሜያቸው ከ20ዎቹ አጋማሽ በኋላ ያለ ወደ 30ዎቹ የተጠጉ ነበሩ። ደግሞ ተከላካዮቹ ወጣቶች ናቸው። አንደኛ በእድሜ እንኳን ከፊትና ከኋላ ያለው ቡድን በቂ ሚዛን አልነበረውም። ሁለተኛ በጣም በሚያወዛግብ ሁኔታ ክሎድ ማኬሌሌን ወደ ቼልሲ በለቀቁበት ሁኔታ እነ ዚዳንም በጊዜው ደስተኞች አልነበሩም። ግን ሪያል ማድሪድ ሚዛናዊ ቡድን አልነበረም። ከዛ ደግሞ ጢሙ ደስ አይለኝም ብለው ፍሎረንቲኖ ማነው ቪሴንቴ ዴል ቦስኬን ማድሪድ አሰልጣኝነት አነሷቸው። በትልቅ ደረጃ በዋና አሰልጣኝነት አሰልጥነው የማያውቁትን፣ በአውሮፓ ግዙፍ ክለብ አሰልጥነው የማያውቁትን፣ በትልቅ የአውሮፓ ክለብ የሰር አሌክስ ፈርጉሰን ምክትል ብቻ ሆነው የነበሩትን ካርሎስ ኪሮዥን ቀጠሩ። እሳቸው ጋርም አልተሳካም። እንዲያውም በዛ ዓመት የራፋኤል ቤኔቴዝ ቫሌንሲያ ላሊጋውን ወሰደባቸው። ከዛ በኋላ መጥፎ ዓመታት ነበሩ። በሜዳ ላይ ውጤት መጥፎ ዓመታት ነበሩ። የሪያል ማድሪድ ደጋፊዎች ተነሱባቸው እና 2006 ላይ ፍሎረንቲኖ ፔሬዝ ከስልጣናቸው እንዲለቁ ተገደዱ። ራሳቸው ናቸው ራሳቸውን ከስልጣን ያነሱት፣ ግን ሊቀጥሉ አይችሉም ነበር ያኔ ማድሪድ በነበረበት ሁኔታ ማለት ነው። ከዛ ራሞን ካልዴሮን የሚባሉ ፕሬዚደንት ተኳቸውና የማያምር እግር ኳስ የሚጫወት ግን ላሊጋን ያሸነፈ ቡድን ለዲስፕሊን ከፍ ያለ ግምት እሰጣለሁ በሚሉት በፋቢዮ ካፔሎ አማካይነት ገነቡ። ግን አሁን የምናውቀው ሪያል ማድሪድ አልነበርም ያኔ የነበረው። በሚጫወተውም እግር ኳስ፣ በአውሮፓ ውድድሮች በነበረው ውጤት፣ በተጫዋቾቹ profile አሁን የምናውቀው ሪያል ማድሪድ አልነበረም። በተቃራኒው ደግሞ በባርሰሎና በኩል ዮአን ላፖርታ እና ጓደኞቻቸው ታላቅ ቡድን እየገነቡ ስለነበር ያኔ ባርሰሎና ከሪያል ማድሪድ የበለጠ ዓለም አቀፍ ትኩረት ይስብ የነበረበት ጊዜ ነው። የራይካርድ ባርሰሎና ከ1993 በኋላ ለመጀመሪያ ጊዜ ቻምፒየንስ ሊግ አሸነፈ። በፓሪስ አርሰናልን አሸንፎ ከዛ ደግሞ አንድ የተለየ ምትሃተኛ ተጫዋች ብቅ ማለት ጀመር። መጀመሪያ ሮናልዲኞ ነበር። እሱ በጊዜው የዓለም ምርጡ ተጫዋች ነበር። ኤቶ ከዓለም ምርጥ ዘጠኝ ቁጥሮች መካከል አንደኛው ነበር። ዴኮ እንደዚሁ አስደናቂ ብቃቱ ላይ የነበረ ነው። ሌሎች ከላማሲያ ብቅ ያሉት ቻቪ፣ ኢኒየስታ፣ ቪክቶር ቫልዴዝ፣ ካርሌስ ፑዮል አይነት ደግሞ ተጫዋቾች ነበሩ። ሌሎችም ምርጥ ዝውውሮችን ያደርግ ነበር በዚያ ጊዜ። ሪያል ማድሪድ እንደፈቀደ ገንዘብ በሚያወጣበት በዛ ጊዜ፣ በራሞን ካልዴሮንም ጊዜ ልክ እንደ ፍሎረንቲኖ ፔሬዝ በጋላክቲኮ ፖሊሲም ባይሆን ለተጫዋቾች ዝውውር ከፍ ያለ ገንዘብ ይከፍል ነበር። ለነ ሩድ ቫን ኒስተልሮይ፣ ለነ ዲያራ፣ ለእንደዚህ አይነት ተጫዋቾች ከፍ ያለ ገንዘብ ይከፍል የነበረበት ጊዜ ነው። ዲያራ ሁለት ዲያራዎች ስለሆኑ ከሊዮን የመጣውን ዲያራን ማለቴ ነው። እንዲህ አይነት ተጫዋቾችን ያስፈርም ነበር፣ ግን ጋላክቲኮዎች አልነበሩም። ለዚዳን እንደ ፊጎ፣ እንደ ዴቪድ ቤካም ወይም እንደ ሮናልዶ ናዛሪዮ አይነት ተጫዋቾች አልነበሩም። ባርሰሎና እንደ ሪያል ማድሪድ አይነት ፖሊሲ አልነበር የሚከተል የነበረው፣ ያዘዋውር ነበር። በዛው ልክ ደግሞ ከክለቡ አካዳሚ ትልልቅ ተጫዋቾች ይወጡ ነበር። ፊት አውራሪው ሊዮኔል ሜሲ ነው። ዘግይቶ የወጣው እርሱ ነው። ግን ከሱ ደግሞ ቀደም ብሎ የነበሩት ቻቪ፣ ኢኒየስታ፣ ቫልዴዝ፣ ፑዮል፣ በኋላ በርካሽ ከማንቸስተር ዩናይትድ መልሰው ያመጡት ገና የላማሲያ ፍሬ የሆነው ጄራርድ ፒኬ አይነት ተጫዋቾች ባርሰሎናን ያኔ የጊዜው ሀያል አደረጉት። በራይካርድም ስር ደግሞ የበለጠ በፔፕ ጓርዲዮላ ስር ያኔ ሊዮኔል ሜሲ የዓለም ምርጡ ተጫዋች መሆን የጀመረበት ጊዜ ነው። የበለጠ የባርሴሎና ፖሊሲ አካዳሚው ላይ invest ማድረግ ነበር። ለእያንዳንዱ በአካዳሚ ውስጥ ለሚያልፍ ተጫዋች ምን ያህል ገንዘብ invest እናደርጋለን፣ በጣም ቢበዛ 2 ሚሊዮን፣ worth the risk እያለ ባርሰሎና የበለጠ አካዳሚው ላይ ብዙ ገንዘብ ያወጣ የነበረበት ጊዜ ነው። በኋላ በርንድ ሹስተር መጣ፣ ቫንደርሊ ሉክዘምበርጎ ምናምን የተለያዩ አሰልጣኞች ይቀጠሩ ነበር። ሪያል ማድሪድ በተለይ በአውሮፓ ውድድሮች ሩብ ፍጻሜ እንኳ መግባት ብርቅ የሆነበት ዘመን ላይ ደረሰ። ስለዚህ ራሞን ራሳቸው ራሞን ካልዴሮን ከፕሬዝደንትነታቸው ለቀቁና በድጋሚ የፍሎረንቲኖ ፔሬዝ መመለስ ሆነ ማለት ነው። አሁን ላለፉት 15 ዓመታት እንደገና ፍሎረንቲኖ ፔሬዝ የሪያል ማድሪድ ፕሬዝደንት ናቸው። በድምር 21 ዓመት በሪያል ማድሪድ ፕሬዝደንትነት ቆይተዋል ማለት ነው። የመጀመሪያው ከ2000 እስከ 2006፣ ሁለተኛው ከ2009 አሁን እስካለንበት እስከ 2024 ድረስ ረጅም ጊዜ በፕሬዝደንትነት ቆይተዋል። ሲመጡ ግን ከዛው ከቀደመ ፖሊሲያቸው ጋር ነው የተመለሱት፣ ከጋላክቲኮ ቁጥር 2 ፖሊሲ ጋር። በአንድ ሳምንት ልዩነት የዓለም ክብረ ወሰንን ሁለት ጊዜ አሻሽለው ዛሬ ሪካርዶ ካካን ከኤሲ ሚላን፣ በሚቀጥለው ሳምንት ክርስቲያኖ ሮናልዶን ከማንቸስተር ዩናይትድ ገዝተው በዛው ክረምት የጋላክቲኮ ፖሊሲ ቀጥሏል። ቤንዜማ ጋላክቲኮ አልነበረም፣ ግን ቀጣዩ ትልቅ 9 ቁጥር እንደሚሆን ብዙ ይተነበይለት የነበረ፣ በጊዜው እንደ ማንቸስተር ዩናይትድ አይነት ሌሎች ግዙፍ ክለቦች ይፈልጉት የነበረን ተጫዋች ሻቢ አሎንሶን፣ እንዲህ አይነት ተጫዋቾችን በአንድ ክረምት ነው ያመጡት ፍሎረንቲኖ ፔሬዝ በ2009 ማለት ነው። ከዛ በእነዚሁ ተጫዋቾች ከ2013 እስከ 2018 ባለው ጊዜ አራት ቻምፒየንስ ሊግ አሸንፈዋል። 2014፣ 2016፣ 2017፣ 2018 አራት ቻምፒየንስ ሊጎች ናቸው። በአብዛኛው 2009 ላይ ባስፈረሟቸው፣ በመሀልም በመንገዱ መሀል በጨመሯቸው በሌሎች ተጫዋቾች፣ በነ ክሩስ፣ በነ ሞድሪች እና በሌሎችም ተጫዋቾች ታግዘው አራት ጊዜ ቻምፒየንስ ሊግ አሸነፉ። ግን በቅርብ ጊዜ ሪያል ማድሪድ ያው ያኔም ገንዘብ ለማውጣት የሚችልበት አንደኛው ለምሳሌ ቤልን ሲያስፈርም የዓለም ውዱ ተጫዋች አድርጎ ነው በድጋሚ ያስፈረመው 2012 ላይ፣ 2013 ላይ ቤል ሲፈርም። ሀሜስ ሮድሪጌዝ ሲፈርም 80 ሚሊዮን ዩሮ ነበር የወጣበት። እንዲህ አይነት ከፍተኛ ገንዘብ በማውጣታቸው ቀጥለዋል ለተወሰኑ ዓመታት። በኋላ ግን የእግር ኳስ መልክ እየተቀየረ መጣ። በተለይ መንግስታት ክለቦች መያዝ ጀመሩ። Literally የሀገራት መንግስታት የክለቦች ባለቤት መሆን ጀመሩ። እሳቸው ከመምጣታቸው አስቀድሞ ነው ነገሩ የተጀመረው። ለምሳሌ 2008 ላይ ነው የተባበሩት አረብ ኤምሬቶች መንግስት ማንቸስተር ሲቲን የገዛው። 2011 ላይ ደግሞ የካታር መንግስት ፓሪስ ሳን ዠርማን ገዛ እና ያኔ የገበያው መልክ መቀየር ጀመረ። ሪያል ማድሪድ እስከዛ ድረስ ግዙፍ ስቴዲየም ስላለው እና ላሊጋ ደግሞ ልክ ፕሪምየር ሊግ እንደሚያደርገው አይደለም ለክለቦች የቴሌቪዥን ገንዘብ የሚያከፋፍለው። ለምሳሌ ፕሪምየር ሊግ አንደኛም ሆነሽ ጨርሺ 20ኛም የቴሌቪዥን ገቢ እኩል ነው የሚከፋፈለው። በላሊጋው ግን ትልልቆቹ ሁለቱ ክለቦች ናቸው ብዙውን share ይወስዱ የነበሩት። ስለዚህ ሪያል ማድሪድ ሁል ጊዜም ከቴሌቪዥን ገቢ ከፍተኛ ገንዘብ ከሌሎቹ ክለቦች የበለጠ ያገኝ ነበር። ብዙ ስፖንሰሮች ነበሩት። ስለዚህ በገበያው ላይ አለቃ ሆኖ ጥቂት ዓመታትን ቆይቷል። ግን መንግስት እግር ኳስ ውስጥ invest ማድረግ ሲጀምር ባልተገደበ resource፣ በሀገር resource ስለሆነ ገንዘብ invest የሚያደርገው፣ ሪያል ማድሪድ እንደቀደመው ጊዜ በገበያ አለቃ መሆን እንደማይችል ከማንቸስተር ሲቲና ከፓሪስ ሳን ዠርማን ጋር ገባው ማለት ነው። ስለዚህ የፖሊሲ ለውጥ ማድረግ ያስፈልጋቸው ለዚህ ነው። Petro state ኦች፣ የነዳጅ ሀብት ያበለጸጋቸው መንግስታት ወደ እግር ኳስ ሲመጡ መፎካከር አትችልም። ስለዚህ የስትራቴጂ ለውጥ ያስፈልጋቸው ነበር። ሁለት መሰረታዊ አዳዲስ ስትራቴጂዎች ነው ይዘው የመጡት። አንደኛው ቢያንስ ለጊዜው አልሰራላቸውም። በህጉ በኩል እየቀናቸው ነው። ለምሳሌ የእግር ኳስ monopoly በዩኤፋ ስር መሆን አይችልም። አሁን የአውሮፓ ጠቅላይ ፍርድ ቤት የ monopoly በዩኤፋ ስር ብቻ እንደማይሆን ባለፈው ዓመት በፍርድ ቤት ክርክር ለሪያል ማድሪድ፣ ባርሰሎና፣ አሁንም ድረስ የ European Super League ይዘው ለሚጓዙት ክለቦች እድል የሚሰጥ አይነት ነው። የመጀመሪያ እቅዳቸው የነበረው እሱ ነው። ሱፐር ሊግ ያስፈልገናል በቃ እና ክለቦች ያኔ መጀመሪያ ሲቋቋም በኋላ ደጋፊዎች ተቃውሞ አስነሱ። ምክንያቱ እሱ ነው አይደለም ሌላ ጉዳይ ሆኖ ግን ሱፐር ሊግ ገና በዛው በጥንስሱ እንዲቀጭ ሆነ ማለት ነው። በተለይ በእንግሊዝ ሀገር የማንቸስተር ዩናይትድ ደጋፊዎች፣ የአርሰናል ደጋፊዎች፣ የማንቸስተር ሲቲ፣ የቼልሲ፣ የሊቨርፑል፣ የቶተንሃም ስድስቱ አባላት ነበሩ ሱፐር ሊግ ውስጥ። ስለዚህ ብዙ መቀጠል አልቻለም። ሌሎቹም አሁን ከዛ በኋላ ቀስ በቀስ እየተንጠባጠቡ ሄዱና ሁለቱ ግዙፍ የስፔን ክለቦች ባርሳ እና ሪያል ብቻ ቀርተዋል። ስለዚህ አንደኛው እቅዳቸው የነበረው ቻምፒየንስ ሊግን የሚገዳደር ሌላ ውድድር፣ እነሱ ከቻምፒየንስ ሊግ ወጥተው ግን relegation የሌለው፣ መውረድ የሌለው ዝግ ውድድር፣ closed competition የሚሉት propose አደረጉ። እሳቸው ብቻ አይደሉም። በእርግጥ አንድሪያ አኜሊ ለምሳሌ የቀድሞ የዩቬንቱስ ፕሬዚደንት የዚህ ዋና ሰው ነበሩ። አንደኛው እቅዳቸው የ petro state ክለቦችን እነሱኑ በማስገባት በእነሱ በሪያል ማድሪድ ባስቀመጡት ሕግ እንዲጫወቱ በማድረግ ያንን ገበያው ላይ የተወሰደባቸውን ብልጫ ለማስተካከል ሞከሩ። ሱፐር ሊግ ብዙ አልገፋም። አንደኛው የነበረው ስትራቴጂያቸው እሱ ነው። ሁለተኛው ግን የዝውውር የፖሊሲ ለውጥ ማድረግ ነው። ያኔ ጋላክቲኮችን፣ megastar ኦችን ይገዙ የነበሩት ፕሬዚደንት አሁን የዓለም ምርጥ ወጣት ተጫዋቾችን ወደ መግዛት የፖሊሲ ሽግሽግ አደረጉ ማለት ነው። በደቡብ አሜሪካ አሁን የሪያል ማድሪድን ያህል ገበያውን አብጠርጥሮ የሚያውቅ ሌላ ክለብ የለም። የሪያል ማድሪድ ጥንካሬ ይሄ አልነበረም በፊት። በተለይ ኔይማርን ካጡ በኋላ 2013 ላይ ሌላ ትልቅ ከብራዚል ወይ ከደቡብ አሜሪካ እየወጣ ያለ ተጫዋችን መነጠቅ አልፈለጉም፣ ማጣት አልፈለጉም። ስለዚህ ገና እድሜያቸው 16 ዓመት እያለ ቪኒሺየስ ጁኒዮር፣ ሮድሪጎ ጎኤሽ፣ ኤንድሪክ አይነት ተጫዋቾችን ቀድመው ለ16 ዓመት ተጫዋች ከባድ risk በሚመስል ገንዘብ 40 45 ሚሊዮን እየከፈሉ እነዚህን ተጫዋቾች አመጧቸው። የደቡብ አሜሪካን ገበያ በማወቃቸው የተነሳ በአውሮፓ ቢጫወቱም ግን እንደ ኤደር ሚሊታኦ አይነት ተከላካዮችን፣ እንደ ፌዴ ቫልቬርዴ አይነት የተዋጣላቸው አማካዮችን ደግሞ ማምጣት ጀመሩ።
ስለዚህ አንደኛው ፖሊሲ የደቡብ አሜሪካም የአውሮፓን ባለተሰጥኦ ተጫዋቾችን በለጋ እድሜ ግን ለወደፊቱ ከፍ ያለ ደረጃ ላይ የሚያደርስ እምቅ አቅም ያላቸውን ተጫዋቾች ማስፈረም አንደኛው ፖሊሲ ነው። ሁለተኛው እድሜያቸው ከ25 ዓመት በላይ የሆኑ ተጫዋቾችን ሊገዙ ግድ ከሆነ በነጻ ነው የሚያስፈርሙት። በቅርብ ጊዜ እንደምናያቸው እንደ አንቶኒዮ ሩዲገር፣ ዳቪድ አላባ አይነቶቹን ተጫዋቾች ሪያል ማድሪድ ከፍ ባለ ገንዘብም ቢሆን ግን ለዝውውር ምንም ገንዘብ አልከፈልም እና በዚህ ምክንያት ባለፉት 6 ዓመታት የሪያል ማድሪድ የተጣራ ወጪ 200 ሚሊዮን ዩሮ ብቻ ነው። Net spend የሚባለው 200 ሚሊዮን ዩሮ ብቻ ነው። በአውሮፓ 14ተኛው ነው ሪያል ማድሪድ። በዚህ ከፍተኛውን ገቢ የሚያገኘው አሁንም ሪያል ማድሪድ ነው። ይሄ በ total revenue አንደኛ ነው ሪያል ማድሪድ፣ ግን በተጣራ ወጪ ግን 14ተኛ ነው። ይሄ በእነዚህ 6 ዓመታት ኖቲንግሃም ፎረስትና ሊድስ ዩናይትድ በፕሪምየር ሊግ ካወጡት የተጣራ ወጪ እንኳ ሳይቀር ያነሰ ነው። ከነ ፓሪስ ሳን ዠርማን ከሌሎቹ ግዙፍ ክለቦች ይቅርና ከፕሪምየር ሊግ አንዳንዶቹ ፕሪምየር ሊግ ውስጥ የሌሉ እንደ ሊድስ አይነቱ ተመልሶ ለመምጣት ሞከረ፣ አልተሳካም እሁድ ዕለት። አንዳንዶቹ እንደ ኖቲንግሃም ፎረስት አይነት ክለቦች ደግሞ ላለመውረድ የሚጫወቱ ናቸው። ከደረጃ ሰንጠረዥ አጋማሽ በታች ርቀው ያሉ፣ አንዳንዶቹ ቻምፒየንሺፕ ውስጥ የሚገኙ፣ አንዳንዶቹ ለቻምፒየንሺፕ ብዙ ያልራቁ ክለቦች ካወጡት ገንዘብ የአንድ የ2 ዓመት net spend አይደለም፣ የ6 ዓመት ሰፊ sample size ነው የወሰድነው። ሊያውም በመሀል 2019 ላይ እነ ሃዛር አይነት ተጫዋቾችን፣ እነ ዮቪች አይነት ያልተሳኩ ዝውውሮችን መፈጸሙ net spend ኡ ላይ ከፍተኛ ተጽዕኖ ማሳደሩ እንደተጠበቀ ሆኖ ማለት ነው። በሚያስገርም ሁኔታ እግር ኳስ አትራፊ ቢዝነስ አይደለም። ባለሀብቶችም ለትርፍ አይመጡም። ለምንድነው ባለሀብቶች ወደ እግር ኳስ የሚመጡት የሚለውን በተመለከተ ብቻ አንድ ፕሮግራም ሰርተናል። እግር ኳስ ትርፋማ አይደለም። ትርፋማ ወይም ቀጥታ ክለቦች በሚያገኙት ትርፍ እነዛ ክለቦችን የሚይዙት ሰዎች በጣም ባለጠጎች፣ ቢሊዮነሮች ምናምን ስለሆኑ coffer ኣቸው አያብጥም። በዛ ምክንያት አይደለም የሚመጡት። ሌሎች ምክንያቶች አሏቸው። ቀጥተኛ ባልሆነ መንገድ ትርፋማ ይሆናሉ። ግን በቀጥታ በእግር ኳስ ትርፋማ አይኮንም። እንዲያውም ብዙዎቹ ክለቦች እንግሊዝ ውስጥ አንድ ወይ ሁለት ክለብ ነው በየአመቱ ትርፍ የሚያስመዘግበው እንጂ አብዛኞቹ ክለቦች ኪሳራ ነው የሚያስመዘግቡት። ይሄ የተለመደ ነው። እግር ኳስ ለማትረፍ የሚሆን ቢዝነስ አይደለም። ገንዘብ ያገኛሉ፣ okay፣ ግን በዛው ልክ ብዙ ገንዘብ ያወጣሉ ለዝውውር፣ ለደሞዝ፣ ለሌሎች ብዙ ወጪዎች አሉባቸው። ሪያል ማድሪድ ግን ላለፈው 10 ዓመት በተከታታይ አትርፏል። ይሄ በተለይ ለ elite ቡድን፣ ከፍተኛ ገንዘብ ለደሞዝ ለሚከፍል፣ ትልልቅ አሰልጣኞች፣ ትልልቅ ተጫዋቾች ላሉት ቡድን በእግር ኳስ ሆኖ አያውቅም። 10 ዓመት በሪያል ማድሪድ ደረጃ ያለ ክለብ በተከታታይ ዓመት አትርፎ አያውቅም። ስለዚህ ይሄኛው ፖሊሲያቸው እንደ ቀደመው ጊዜ የዓለም የተጫዋቾች ክብረ ወሰን እያሻሻሉ ተጫዋቾች የማይገዙ በመሆናቸው ምክንያት መጨረሻ ላይ ባለፈው ክረምት እንደ ጁድ ቤሊንጋም አይነት ደግሞ ሌላ ትልቅ ተጫዋች እንደሚሆን በቂ ፍንጮች፣ በቂ ምልክቶች ያሳየን ተጫዋች ደፈር ማለት ሲያስፈልጋቸው ደፈር ብለው በ100 ሚሊዮን፣ በ103 ሚሊዮን ዩሮ ከፍለው ለማስፈረም እድል ነበራቸው እና በመጨረሻ ከረጅም ጊዜ በኋላ ፍሎረንቲኖ ፔሬዝ የሚያረኳቸውን አሰልጣኝ አገኙ። አንዱ ችግር የነበረው በተለይ በመጀመሪያው የፕሬዝደንትነት ዘመናቸው ያ ያልተወደደውን ውሳኔ ከወሰኑ በኋላ፣ ቪሴንቴ ዴል ቦስኬን ካሰናበቱ በኋላ አምስት፣ ስድስት፣ ሰባት አሰልጣኞች ይቀይሩ ነበር። አንዴ ካሮን፣ አንዴ ቫንደርሌ ሉክዘምበርጎን ከብራዚል፣ እንዳልኩት ካርሎስ ኪሮዥን፣ እንዲህ አይነት አሰልጣኞች ይቀያይሩ ነበር። ሁለተኛው የፕሬዝደንትነት ዘመናቸውም ላይ መጀመሪያ ማኑዌል ፔሌግሪኒ፣ ቬንገርን ለማምጣት ብዙ ሞከሩ። ግን በቁመትም በጨዋታ style ም ቬንገርን የሚመስል ሰው አገኘን አለ ሆርሄ ቫልዳኖ። ያን ጊዜ ሪያል ማድሪድ ዳይሬክተር ነበር እና ወሰዷቸው ፔሌግሪኒን። ከአንድ ዓመት በኋላ ፔሌግሪኒ ተሰናበቱ፣ በ90 ምናምን ነጥብ ቢሰበስቡ። ከዛ በኋላ ጆዜ ሞሪኞ መጡ። ሞሪኞ ላሊጋ አሸንፈዋል። ከረጅም ጊዜ በኋላ ወደ ቻምፒየንስ ሊግ ግማሽ ፍጻሜ መልሰውታል። ግን ደግሞ የውስጥ ጦርነት ነበር በእሳቸውና በተጫዋቾቻቸው መካከል። ከዛ እሳቸው ከለቀቁ በኋላ ነው አንቼሎቲን ያገኟቸው እና በቅርብ ጊዜ ያደረጓቸው አሰልጣኝ ቅጥሮችም አንቼሎቲን ሁለት ጊዜ እና በመሀል ዚዳንንም ሲቀጥሩ የተሳኩ ቅጥሮች ነበሩ። በተለይ ግን ዶን ካርሎ አንቼሎቲን ይወዷቸዋል ሰውየው። በተለይ በታክቲኩ በኩል ዶግማዊ አይደሉም። በአሰልጣኝነታቸው መጀመሪያ አካባቢ ዶግማዊ አሰልጣኝ ነበሩ። 4-4-2 zonal marking። ከዛ በኋላ ግን ተቀይረው እንደ ስብስቡ ሁኔታ፣ እንደ ተጫዋቾቹ የጨዋታ ዝንባሌ የሚቀያየር ታክቲካዊ መልክ ያላቸው ቡድኖችን መስራት የሚችሉትን አሰልጣኝ አመጡ ማለት ነው። እና በመጨረሻ ጥያቄያቸው ተመልሷል። የአሰልጣኝ ፍላጎታቸው ረጅም ጊዜ የሚታገሱት አይነት አሰልጣኝ አግኝተዋል። ፍሎረንቲኖ ፔሬዝ ድሮ እንደዚህ ረጅም ጊዜ አሰልጣኝ የሚያቆዩ አልነበሩም። ግን አንቼሎቲ ደግሞ ሜዳ ውስጥ ግሩም ቡድን ስለሆነ የገነቡት፣ ደጋግሞ ቻምፒየንስ ሊግ ፍጻሜዎች የሚደርስ፣ ቻምፒየንስ ሊግ የሚያሸንፍ፣ ላሊጋ የሚወስድ፣ ተናጥላዊ ተጫዋቾች የሚጎሉበት እና ተጫዋቾች የሚጎለብቱበት፣ እነ ቪኒሺየስ ጁኒዮር፣ ሮድሪጎ፣ ፌዴ ቫልቬርዴ ወደ ከፍ ወዳለው ደረጃ የሚጎለብቱበት አይነት ቡድን ሰርተዋል። አሁን ደግሞ እዚህ ላይ ስቴዲየም፣ የሚገርም ስቴዲየም ገንብተዋል። እንደገና ገንብተዋል። ከፍተኛ ከቢሊዮን ዩሮ በላይ ገንዘብ አውጥተው እንደ አዲስ እንደ መስራት በጣም ዘመናዊ ስቴዲየም ነው። በአውሮፓ አንደኛ ነው የሚባል ስቴዲየም። ስለዚህ የወደፊቱ ሁኔታ የተጫዋቾቹን እድሜ ስታይ አሁን ቪኒሺየስ፣ ቤሊንጋም፣ ሮድሪጎ፣ ኤንድሪክ፣ ፌዴ ቫልቬርዴ፣ ካማቪንጋ፣ ሹዋሜኒ አይነት ተጫዋቾች ያሉበትን እድሜ ስታይ፣ እዚህ ላይ ኪሊያን ኤምባፔ ሊጨመር ዋዜማ ላይ መሆናችንንም ስታስተውይ ሪያል ማድሪድ እዚሁ አካባቢ የማይቆይበት ምክንያት የለም። አንድ በሌሎች ባላጋራዎቻቸው ላይ እየሆነ ያለውን ነገር ማስተዋል ያስፈልጋል። ባርሰሎና በከባድ ድንግዝግዝ ውስጥ ነው ያለው። እንደው ጨርሶ ጨለማ ባይባል እንኳ ከባድ ድንግዝግዝ ውስጥ፣ ከፍ ያለ ፋይናንሳዊ ጭንቅ ውስጥ ያለ ነው። ትላንት ጥቂት እያነሳን ነበር ባርሰሎና ስላለበት ወቅታዊ ሁኔታ። አንድ እሱ ነው። ሁለት ማንቸስተር ሲቲ ነው አይደለም ትልቁ የአውሮፓውን ተገዳዳሪያቸው የሚመስለው፣ ያለፈውም ዓመት የቻምፒየንስ ሊግ አሸናፊ፣ በቅርብ ጊዜም ሪያል ማድሪድ ደጋግሞ በሚነግስበት ውድድር ላይ ብቅ እያለ ያለ፣ በመጨረሻ የሚያሸነፈ፣ ፍጻሜ ሲደርስ፣ ግማሽ ፍጻሜ ሲደርስ እያየ ነው ያለ እና እሳቸው ደግሞ ሌላ የ petrostate የሚሉትና ለወደፊቱም የሚፈሩት አይነት ፕሮጀክት የእንደዚህ አይነቶቹን ፕሮጀክት ነው። ማንቸስተር ሲቲ አናቅም እነዚህ 115 ክሶች ምን እንደሚያደርጉት። ስለዚህ እነዚህን መሻገር አለበት። የሌሎቹ ክለቦች ሁኔታ የጠራ አይደለም። ፓሪስ ሳን ጀርሜን ቁልፍ ተጫዋቹን አጥቷል። ኪሊያን ኤምባፔን እንደሚያጣ ተረጋግቷል። ስለዚህ ለረጅም ጊዜ ስኬት በሚያንደረድር ሁነኛ ሁኔታ ላይ ያሉ ይመስላል። ሌላ ግን ሰውየው ሁልጊዜም ፖለቲከኛ የመሆን ፍላጎት ነበራቸው። ሞክረዋል። አንድ ትልቅ የፖለቲካ ፓርቲ አለ፣ አባል፣ ይፋ በይፋ ተናግረውት አያውቁም፣ ግን አባል ናቸው። አሁን በሳንቲያጎ ቤርናቤው VIP፣ የ VIP መቀመጫ የሚባለው ማለት ነው፣ የስፔን የ power broker ኦች፣ ትልልቅ የፖለቲካ ስልጣን ያላቸው ሰዎችን ማየት የተለመደ ነው። ድንገት ፍሎረንቲኖ ፔሬዝ የሚቀመጡበት ቦታ ላይ ካሜራው ዳይሬክተር ወደ እሳቸው ሲያሳይ አጠገባቸው በግራ በቀኝ ከኋላ ያሉት ሰዎች የስፔን ፖለቲካ አድራጊ ፈጣሪዎች ናቸው። እነዚህን ሰዎች መያዝ ችለዋል። የሀገሪቱን ፖለቲካና የሀገሪቱን ቢዝነስ የሚመሩ ሰዎች። ለምሳሌ ብዙ ጊዜ ሆሴ ማኑኤል ሴራ ሚጌዝ የሚባሉ ሰው አሉ። የስፔን ከፍተኛው ፍርድ ቤት ዳኛ ናቸው እና ሁል ጊዜ ይታያሉ እዛ አካባቢ፣ ዋናው ሰው ማለት በሕጉ ጉዳይ ላይ። መጨረሻ ላይ ወደ አቡዳቢ በቅሌት ከመኮብለላቸው በፊት የስፔን ንጉስ የነበሩት ዋን ካርሎስ ለመጨረሻ ጊዜ በግልጽ official በሆነ ስነ ስርዓት የታዩት የሪያል ማድሪድን ጨዋታ በዛው በሳንቲያጎ ቤርናቤው VIP ውስጥ ቁጭ ብለው ሲያዩ ነው። ፍሎረንቲኖ ፔሬዝ የብዙ የቢዝነስ ሰዎችን ያውቃሉ። ACS Group የሚባል በስፔንና በአውሮፓ ቁጥር አንድ የሆነ የ construction company ን የሚመሩ ሰው ናቸው። ይሄ የ construction company የ2023 አጠቃላይ ገቢው 35.7 ቢሊዮን ዩሮ ነው የነበረው። እሳቸው ናቸው run የሚያደርጉት፣ ሰፊ ቢዝነስ ነው፣ የ shareholder ኦች አሉት ምናምን። ግን ከፍተኛ ተቋም የሚመሩ በመሆናቸው ምክንያት ብዙ ፖለቲከኞችን፣ ብዙ የቢዝነስ ሰዎችን ያውቃሉ። ይህንን እንዴት ለሪያል ማድሪድ እድገት እንደተጠቀሙበት እናነሳለን። ምክንያቶች አሉት። ወደ ቤርናቢዮ እነዚህን ሰዎች የሚጋብዙበት ምክንያት ለምሳሌ ሉዊስ ባሬንካስ የሚባሉ የሆነ ጊዜ የፓርቲዶ ፖፑላር የሚባለው የስፔን ፓርቲ የግምጃ ኃላፊ የነበሩ ሰው፣ የስፔን ወግ አጥባቂ ፓርቲ ነው ፓርቲዶ ፖፑላር የሚባለው ፓርቲ፣ እና ምን ይላሉ? ፍርድ ቤት አንድ በስፔን ታሪክ ከፍተኛ የጉቦ ቅሌት እሱን የተመለከተ የችሎት ሂደት ውስጥ ምስክርነት ሲሰጡ ፍሎረንቲኖ ፔሬዝ በጉቦ ስማቸው ተነስቶ ሳይሆን ግን ስለ ሂደቱ ሲጠየቁ የፔሬዝ ስም በመሀል ተነስቶ ነበር እና እሳቸው ምን ይላሉ? ፍሎረንቲኖ ቢዝነስ ለማከናወን ለኮንስትራክሽን ኩባንያቸውም ይሁን ሪያል ማድሪድን ለሚመለከት ጉዳይ ቢዝነስ ለማድረግ intermediary በመሀል ጣልቃ የሚገባ ሰው አያስፈልጋቸውም። ሊደራደሯቸው፣ ሊያነጋግሯቸው የሚፈልጓቸውን የቢዝነስ ሰዎች በቤርናቢው VIP room ውስጥ ነው የሚጋብዟቸው። ስለዚህ ድርድሩ ሲደረግ ታች ማድሪድ እየተጫወተ ነው ድርድሩ የሚደረገው። የስፔንን የ power broker ኦች፣ የ business broker ኦች የሚያገኙት እዛው ቤርናቢው ውስጥ ነው። በቅርብ ጊዜ አንድ የምናያቸው ወይዘሮ አሉ። ፍሎረንቲኖ ፔሬዝ አጠገብ የምናያቸው ኢሳቤል ዲያዝ አዩሶ ይባላል እና የረጅም ጊዜ የፍሎረንቲኖ ፔሬዝ ቤተሰብ የቅርብ ጓደኛ ናቸው። የፔሬዝ ትንሽዋ ሴት ልጅ ማሪያ አንሄሌስ ትባላለች። የፖለቲካ campaigner ነች እና ለአዩሶ ኤልባቤሮ በሚባለው ሬስቶራንቷ ውስጥ ቅስቀሳ አድርጋለች። የፖለቲካ ቅስቀሳ፣ ትልቅ campaign ማለት ብዙ ሰዎች የተጋበዙበት፣ ብዙሀን መገናኛዎች የተጋበዙበት፣ Community ማድሪድ የሚባል ራስ ገዝ የሆነ አካባቢ አለ። ማድሪድ ውስጥ 17 ራስ ገዝ አካባቢዎች አሉ። ከነዛ መካከል autonomous፣ semi autonomous እንደዚህ የሚባሉ አሉ። ከነሱ መካከል አንደኛው ነው እና እኚህ ወይዘሮ ኢሳቤል ዲያዝ አዩሶ በቅርብ ጊዜ በሚደረጉ ጨዋታዎች ላይ በ VIP box ውስጥ ከፔሬዝ ጋር እናያቸዋለን። አንዳንድ ጊዜ ፍሎረንቲኖ ፔሬዝ እኚህን የ45 ዓመት ወይዘሮ ትከሻ ላይ እጃቸውን ጣል አድርገው፣ አሁን ይሄ ለምን significant ሆነ የሚለውን ለማንሳት ነው። ከ17ቱ የስፔን autonomous ወይም ራስ ገዝ አካባቢዎች አንደኛው ነው Community of Madrid የሚሉት። አሁን አዲስ ሕግ ለማውጣት ጥረት እየተደረገ ነው። ሪያል ማድሪድን የሚጠቅም፣ በዝውውሮች ላይ የሚጠቅም ኤምባፔ law የሚሉት እነሱ፣ የኤምባፔ ሕግ የሚባል። ይሄ ሕግ የታክስ መዋቅርን የሚመለከት ሕግ ነው። ወደ ስፔን ሳይሆን ወደ ማድሪድ፣ ማድሪድን ብቻ የሚመለከት የአካባቢ ሕግ ስለሆነ፣ local tax structure ስለሆነ፣ የፌዴራል መንግስት influence የማያደርገው ስለሆነ፣ ዋናው የዚህ ሕግ ዓላማ የሚመጣ ትልቅ superstar ወደ ማድሪድ ከተማ ከግል ገቢው፣ personal income tax ከሚባለው 24% ኡን ብቻ በታክስ እንዲከፍል የሚያደርግ ነው። ከሌሎች የስፔን አካባቢዎች በጣም አነስተኛ ማለት ነው። ለምሳሌ በካታሉኛ፣ በባርሰሎና ከሚከፈለው በጣም አነስተኛ እንዲሆን ማድረግ ማለት ነው። ይሄ ለሪያል ማድሪድ ምን አይነት advantage ይሰጠዋል? ሪያል ማድሪድና ባርሰሎና ወይ ሪያል ማድሪድና ሌሎች ግዙፍ የእንግሊዝ ክለቦች አንድ ተጫዋች ለማስፈረም ቢደራደሩ እኛ ጋር ብትመጣ መቼ ስለ ማድሪድ መጫወት የማይፈልግ ብዙ ተጫዋች የለም። እሱ ብቻውን ትልቅ appeal ነው። ግን ጉዳይ ወደ ገንዘብ ቢወርድ እንኳን እንግሊዝ ሀገር ብትሄድ ይህን ያህል ነው ታክስ የምትደረገው። Even ወደ ባርሰሎና ብትሄድ እዚሁ ስፔን ውስጥ ይህን ያህል ነው ታክስ የምትደረገው። እኛ ጋር ግን ይኸው 24% ብቻ ነው ታክስ። ከፍሎረንቲኖ ፔሬዝ ጋር የቅርብ ግንኙነት አላቸው አዩሶ፣ ቅድም እንዳልኩት የልጃቸው የቅርብ ጓደኛ እና የፖለቲካ ስልጣን ያላቸው ናቸው በማድሪድ። አሁን ይሄ ሊጸድቅ ይችላል ተብሎ እየተጠበቀ ነው። ሪያል ማድሪድን ከሜዳ ውጪም እንዴት እንደሚጠቅሙት የሚያሳይ ነው። አሁን ኪሊያን ኤምባፔ ልክ ነው፣ በፓሪስ ሳን ዠርማን የሚከፈለውን ያህል ገንዘብ አይከፈለውም። በፓሪስ ሳን ዠርማን በየአመቱ የ100 ሚሊዮን ዩሮ ቦነስ እንዲከፈለው፣ የታማኝነት ቦነስ እንበለው፣ እነሱ የሚሉት እንደዚህ loyalty bonus ነው የሚሉት፣ እንዲከፈለው ተስማምቶ ነው። ይህንን ገንዘብ አያገኝም ሪያል ማድሪድ። ያገኛል ብዙ ገንዘብ፣ ግን ይህን ያህል ገንዘብ አያገኝም። የሚጣጣው ግን በፓሪስ ያለው የ tax structure እና በማድሪድ ያለው የ tax structure አንድ ስለማይሆን፣ ገና አልጸደቀም፣ ግን አንዱ propose የሚደረገውና በእሱ ስም የተሰየመበት ምክንያት ስለዚህ ድሮ የቤካም law የሚባል ነበር፣ አሁን ደግሞ የማድሪድ law ይባላል። ስለዚህ አሁን ለባለጠጋ ሰዎች ገነት ሊያደርጓት እየሞከሩ ነው ማለት ነው። ልክ ሞንቴ ካርሎ እንደነበረው። ሞንቴ ካርሎ ከኮት ዳዙር በታች በስታድ ደ ሉዊ በሞናኮ ስቴዲየም ብዙ ሰው ስቴዲየም ውስጥ አይገኝም። ጨዋታ ስታይ፣ የሊገ ጨዋታ ሲታይ 4,000 5,000 ሰዎችን ማየት የተለመደ ነው። ሞናኮ ከግዙፍ የሊገ ክለቦች መካከል አንደኛውም ቢሆን ተጫዋቾች ወደ ሞናኮ የሚሄዱት ለስፖርታዊ ህልማቸው ሳይሆን የታክስ ገነት እንደ tax haven ስለሆነች ነው። Tax free ነው። 7% ምናምን ነው የሚከፈለው። ከሶስቱ ሰው አንዱ ሀብታም ነው። ስለዚህ ትልልቆቹ ዓለም ላይ የምናያቸው የቢዝነስ፣ በተለይ አውሮፓ ውስጥ የሚደረጉ የቢዝነስ ድርድሮች የስፖርቱንም ጨምሮ የሚደረጉት ሞንቴ ካርሎ ውስጥ ነው። Tax free ነው almost። ስለዚህ ሰዎች ወደ ማድሪድን በዛ መንገድ፣ እግር ኳስ ተጫዋቾች በዛ መንገድ እንዲመጡ ይፈልጋሉ ማለት። አሁን ፔሬዝ ወጣት አይደሉም፣ 77፣ ብልህ ናቸው፣ ንቁ ናቸው። ግን ግን 77 ዓመታቸው ነው። ወጣት እየሆኑ አይደለም አሁን። ስለዚህ በአንድ በኩል አንድ አይናቸው legacy ላይ ነው የተተከለው። ፍሎረንቲኖ ፔሬዝ ሁል ጊዜ እዚህ እድሜ ላይ ስትደርሺ የየዕለት ግብ አይደለም የሚያሳስብሽ፣ የዘላለም ሐውልት ወይ ረጅም ጊዜ የሚቆይ መሰረት አስቀምጦ የመሄድ ጉዳይ ነው። ስለዚህ አሁን አንዳንድ ነገሮችን reimagine እያደረጉ፣ ለምሳሌ ስሙ ሳንቲያጎ ቤርናቤው ይሁን እንጂ አሁን ስቴዲየሙ በቀድሞ የሪያል ማድሪድ ተጫዋች፣ አሰልጣኝ፣ ፕሬዚደንት ሳንቲያጎ ቤርናቤው ስም የሚጠራ ይሁን እንጂ አሁን ያለውን ስቴዲየም ፍሎረንቲኖ ፔሬዝ ስቴዲየም ልትዩ ትችላለሽ። የእሳቸው የእጅ ስራ ነው በሙሉ። በጣም ዘመናዊ ስቴዲየም ነው የሰሩት እና ደግሞ ብልህ ናቸው። ጊዜውን ማንበብ የሚችሉ ናቸው። ለምሳሌ ስቴዲየሙ ግንባታው የተፋጠነው መቼ ነው? ኮቪድ በገባ ጊዜ ነው። ኮቪድ ዓለምን እንደዛ ባስጨነቀ ሰሞን እግር ኳስ ጨዋታ ሲደረግም ተመልካች ወደ ስቴዲየም አይገባም ነበር። ስለዚህ ጥሩ ጊዜ ነው። እንዲያውም አሁን የስቴዲየሙን ግንባታ አፋጥናለሁ አሉና የሪያል ማድሪድ ጨዋታዎች ያኔ በቫልዴቤባስ በነበረው የማድሪድ የልምምድ ማዕከል ነበር ጨዋታዎቹ ይደረጉ ነበር። እስከዛ ድረስ የስቴዲየሙ ግንባታ ይፋጠን ነበር። ስለዚህ ወደ ልምምድ ሜዳ ሄደው ጨዋታ ያደርጋሉ። ዞሮ ዞሮ ተመልካች የለማ ቤርናቤው ላይ ቢጫወቱ። ስለዚህ ጥሩ አጋጣሚ ነው ማለት በመጥፎ አጋጣሚ ውስጥ ሊያደርጉ የሚችሉትን ነገር አዩ እና እዛው ላይ የሳንቲያጎ ቤርናቤው ስቴዲየም ባለበት አካባቢ አንድ ትልቅ የሜትሮ station ያልፋል። ትልቅ የባቡር ጣቢያ አለ። እሱም ሳንቲያጎ ቤርናቤው ተብሎ ነው የተጠራው እና እዛ ላይ ስትደርሺ የመንግስት ነው metro station ኑ፣ ግን ሀላ ማድሪድ ምናምን የሚል ጽሁፎች ታያለሽ። የማድሪድ አካባቢ እንደደረስሽ የሚያሳይ ማለት የሆነ empire እየገነቡ እንደሆነ ያሳያል። እና እዛ አካባቢ ያለው በአብዛኛው ያ metro station በዛ በኩል የሚያልፈው የሪያል ማድሪድን ጨዋታ ለመታደም የሚሄዱ፣ ልምምድ ሜዳ ማን ነው ጨዋታውን ስቴዲየሙን ለመጎብኘት፣ ሚዚየሙን ለመጎብኘት የሚሄዱ ከመላው ዓለም የሚመጡ ቱሪስቶች የሚጓዙበት ነው። በአብዛኛው ጥቅሙ ለሪያል ማድሪድ ነው። አካባቢ ላለው ማህበረሰብ አይጠቅምም ባይባል እንኳ ዋናው ተጠቃሚ ክለቡ ነው። እና ለዚህ መንግስትን አሳምነው 68 ሚሊዮን ዩሮ ወጥቶ እንደገና እንዲታደስ ማድረግ ችለዋል። ከ power broker ኦች ጋር፣ ከባለስልጣናት ጋር ያላቸው ግንኙነት እሱ ነው። እና አሁን ምን አደረጉ መሰለሽ? በተለይ ከ petro state ክለቦች ጋር፣ ከትልልቆቹ የመንግስታት ክለቦች ጋር በፋይናንስ እየተፎካከሩ ለመቀጠል አዲሱን ስቴዲየም በተመለከተ ያላቸው እቅድ በጣም የሚያስገርም ነው። በአውሮፓ በጣም ዘመናዊ ስቴዲየም ነው። የሚከፈት ደግሞ የሚዘጋ ጣሪያ ያለው retractable roof ነው ያለው። ሜዳውም ወደ ውስጥ የሚገባ ነው፣ ወደ ውስጥ ይወጣል። ሜዳው ራሱ፣ ፒቹ ራሱ ወደ ውስጥ የሚወጣና የሚገባ ልክ እንደ ጣሪያው ሁሉ ማለት ነው። ስለዚህ multi purpose ስቴዲየም ነው። አሁን ይሄ ምናልባት ዛሬ ምን አላቅም፣ በዚህ ወር አካባቢ ቴይለር ስዊፍት ኮንሰርት ታዘጋጃለች። ትልቅ ተደርጓል አይደል?
በዚህ ሳምንት ተደርጎ
እሱ ማለት ነው። እንዲህ አይነት event ኦችን፣ ኮንሰርቶችን፣ የ entertainment event ኦችን በየ6 ቀኑ የማድረግ ፍላጎት አላቸው። በሌሎች ክለቦች ማድረግ አትችይም። ለምን? ስቴዲየም pitch ኡ retractable አይደለም፣ ይበላሻል፣ መጫወት አለብሽ። ማድሪድ ቅዳሜ ጨዋታ ቢኖር አርብ ማድረግ ይቻላል። Retractable ስለሆነ ስለሚወጣ ስለሚገባ ፒቹ አይጎዳም። እና ሀሳባቸው ምንድን ነው? በየአመቱ የእግር ኳስ ጨዋታን ሳይጨምር በእንደዚህ አይነት event ኦች ብቻ 450 ሚሊዮን ዩሮ በአመት ማግኘት ነው። አስቢው፣ እግር ኳስ ጨዋታን የ gate ticket ን ምናምን አይጨምርም። አይገርምም? 450 ሚሊዮን፣ ወደ ሩብ ቢሊዮን፣ ወደ ግማሽ ቢሊዮን ዩሮ ብቻ በየ6 ቀኑ በቤርናቤው በሚደረጉ የተለያዩ event ኦች የማስገባት እቅድ አላቸው። ስለዚህ ሪያል ማድሪድ ለረጅም ጊዜ እየተፎካከረ ምናልባት እዚሁ አካባቢ በእልቅናው ይቀጥላል ተብሎ የሚገመተው ሰውየው እንዲህ አይነት የሪያል ማድሪድን የ income streamline ረጅም ጊዜ አስተማማኝ አድርገው ለማቆየት እየሞከሩ ስለሆነ ነው። ቅድም እንዳልኩት ሲረከቡም ከእዳ ነጻ አድርገውት ነበር ሪያል ማድሪድ። እሳቸው የሪያል ማድሪድ ፕሬዚደንት ሆነው ኃላፊነት በተረከቡበት ጊዜ ማድሪድ 250 ሚሊዮን ዶላር እዳ ነበረበት። የልምምድ ማዕከሉን ሸጡት እና ሌላ የልምምድ ማዕከል ገነቡ። ለማድሪድ ከተማ city council ነው የሸጡት። 545 ሚሊዮን ዶላር ነው ያገኙት። የቀረውን ገንዘብ አንዳንድ ተጫዋቾች ከመጡ በኋላ በቫልዴቤባስ ነው አሁን ያለውን state of the art የ training facility የገነቡት ማለት ነው። አሁን ድሮ የሪያል ማድሪድ የልምምድ ማዕከል የነበረው ቦታ ላይ አራት ሰማይ ጠቀስ ህንጻዎች ተገንብተዋል። እና የማድሪድ ደጋፊዎች ድሮ የልምምድ ማዕከላቸው ስለነበር ህንጻዎቹን ጋላክቲኮች ነው የሚሏቸው። ትልልቅ ህንጻዎች አሉ ማድሪድ ከተማ ውስጥ። የማድሪድ ከተማ የገነባቸው ህንፃዎች ናቸው። ማድሪድ ከሸጠው በኋላ ያንን የልምምድ ማዕከል እና የእያንዳንዱ ህንፃ መጠሪያ ቢያንስ በማድሪሌኖስ በሪያል ማድሪድ ደጋፊዎች በኩል ሉዊስ ፊጎ፣ ዴቪድ ቤካም፣ ሮናልዶ እና ዚዳን ተብለው ነው የሚጠሩት ማለት ነው። ስለዚህ የሚያስገርም ነው፣ የሚያስገርም ነው። በቅርብ ጊዜ ደግሞ ሰውየው አዲስ የልምምድ ማዕከል ከገነቡ በኋላ ያኔ አንድ ያደረጉት ነገር የልምምድ ማዕከሉን ከመሸጣቸው በፊት ይሄ የሸጡት የልምምድ ማዕከል በጀነራል ፍራንኮ ዘመን ለስፖርት አገልግሎት ብቻ ተብሎ ለሪያል ማድሪድ የተሰጠ ነው። ከዛ ያኔ አራት ወገኖችን ጠሩ። የብሔራዊ መንግስቱን ሰዎች፣ የአካባቢ የማድሪድ አካባቢ አስተዳዳሪዎችን፣ የ city council ኡን እና ደግሞ የ minor local level ሰዎችን፣ የ municipal ፓርቲ መሪዎችን፣ ሶሻሊስቶስ እና አዩ ማድሪድ የሚባሉትን የግራ ክንፍ የፖለቲካ ፓርቲዎችና ብዙ ጓደኞች ደግሞ ያሏቸውን የፓርቲዶ ፖፑላር ፓርቲዎችን አባላትን ጠርተው ነው ይህንን ያደረጉት። እሳቸው ሁልጊዜም ያው የዚህኛው የቀኝ ክንፍ የፖለቲካ ዝንባሌ ያለው የሚባለው የፖለቲካ ፓርቲ አባል ናቸው ይባላሉ። 2015 ላይ አንድ የፑኒካ ቅድም ያነሳሁት የጉቦ ቅሌት ጉዳይ ላይ testify እንዲያደርጉ ፍርድ ቤት በቀረቡ ጊዜ በገንዘብ አግዘው ያውቃሉ ይሄንን ፓርቲ ሲባሉ ኮስተር ብለው ብታውቀኝ ይህን ጥያቄ ልትጠይቀኝ ባልደፈርክ ነበር ብለው ነበር የመለሱት። እነዚህን ሰዎች ጠርተው አግባብተው ነው ማድሪድን ከ25 24 ዓመት በፊት ከዕዳ ነጻ ያደረጉት ማለት ነው። አሁን ከፈለጉ ሪያል ማድሪድ ውስጥ በፕሬዝደንትነት ረጅም ጊዜ መቆየት የሚያስችልም የህግ ለውጥ አድርገዋል። የሪያል ማድሪድ statute ለምሳሌ በምን ተለውጧል? የሪያል ማድሪድ ፕሬዝደንት መሆን የሚፈልግ ሰው 20 ዓመት የክለቡ አባል መሆን አለበት እና የክለቡን አመታዊ በጀት 15% የባንክ guarantee ማምጣት አለበት። ፕሬዚደንት መሆን የሚፈልግ ማንኛውም ሰው ወደ 100 ምናምን ሚሊዮን ዩሮ ማለት ነው። 20 ዓመት ሪያል ማድሪድ ፕሬዚደንት ሆኖ መቆየት ማን ነው አባል መሆን አለበት። አሁን ለምሳሌ በባርሰሎና የባንክ guarantee ማምጣት አለብሽ። 15% ነው እዛ። ግን የባንክ guarantee ውን ሁሉም ሰው መከፋፈል ይችላል። ለምሳሌ ዳይሬክተሮች አሁን ትላንት ሳነሳ ላፖርታ፣ ባርቶሚዮ፣ ሮዜ ምናምን ሆነው ነው ያኔ የመጡት ዳይሬክተሮች ሆነው ከሌላ ከህግ፣ ከቴሌኮሙኒኬሽን፣ ከምናምን የተሳካላቸው ሰዎች ናቸው። እነዚህ አራቱ ማዋጣት ይችላሉ እና የባንክ guarantee ማምጣት ይችላሉ። ፔሬዝ የአዲሱ ህጋቸው ግን የሚያሳየው ማንም ሰው ቢያንስ እንግዲህ 15% ኡን የባንክ guarantee ይዞ መምጣት አለበት። አሁን ያለፉትን ሶስት ምርጫዎች ሲወዳደሩ እንዴት በጠቅላላ ይሁንታ እየተመረጡ እንደሆነ ታያለሽ። ሪያል ማድሪድ ውስጥ ምርጫ የሚደረገው በየ4 ዓመቱ ነው። 2013፣ 2017፣ 2021 ላይ ሲወዳደሩ ብቸኛው እጩ ሆነው የቀረቡት ፍሎረንቲኖ ፔሬዝ ነው። ማንም ፔሬዝን የማሸነፍ ተስፋ አለኝ ብሎ ስለማያምንም ሊሆን ይችላል። ማንም ለፕሬዝደንትነት አልተፎካከራቸውም። ስለዚህ የሪያል ማድሪድ ላይ የፕሬዝደንቱን የእጅ ስራ ማየት በደንብ ይቻላል። ስለዚህ ትልልቅ ተጫዋቾች ቢለቁም ችግር የለም ማለት ነው። እንግዲህ አሁን ፔሬዝ ቡድኑን በተለይ ደግሞ የገነቡበት መንገድ ቤንዜማ፣ ራሞስ፣ ሮናልዶ በ9 ዓመት 450 ጎል ያስቆጠረላቸው ተጫዋች ነው። ግን ማድሪድ ከዛም በኋላ ጎሎች ማስቆጠር ቀጥሏል። በብዙ መንገድ ስታየው በጣም በጣም አስደናቂ ነው። በተለይ ለወደፊቱም የሚቀጥል መምሰሉ 14ኛ ደረጃ ላይ በ net spend ባለፉት 6 ዓመታት ቡድኑ ያሳካው። ክርስቲያኖ ከለቀቀ በኋላ ብቻ 10 ዋንጫ ሪያል ማድሪድ አሸንፏል። 10 ዋንጫ አሸንፏል። ሶስት ላሊጋ፣ ሶስት ቻምፒየንስ ሊግ ሊሆን ይችላል ቅዳሜ ካሸነፈ። 10 ማለት በጣም በጣም ከፍተኛ ነው። ፔሬዝ ይሄንን ማድረጋቸው። ሮናልዶ ከዛ ተጫዋቾችን የሚለቁበትም ጊዜ አስደናቂ ነው። ጥሩ ዋጋ በሚያወጡበት ጊዜ ነው ተጫዋቾቹን የሚለቁት። ለምሳሌ ክርስቲያኖ በለቀቀበት የውድድር ዘመን በ44 ጨዋታ 44 ጎል ነበር ያስቆጠረው። 33 ዓመቱ ሆኖ 105 ሚሊዮን ፓውንድ ወደ 115 ሚሊዮን ዩሮ ነው ያገኙት ከሮናልዶ ዝውውር። 33 ዓመቱ ክርስቲያኖም ቢሆን ግን 33 ዓመቱ ነበር። አሁን በቅርብ ጊዜ ሪያል ማድሪድ ውስጥ የነበረ ከሪያል ማድሪድ ለቆ ጥሩ የተጫወተ ትልቅ ተጫዋች አታገኝ። ሁሉም ከማድሪድ ደረጃቸው ወርደው ነው ያሉት፣ ራሱ ክርስቲያኖን ጨምሮ ማለት ነው። ክርስቲያኖ፣ ራፋኤል ቫራን፣ ካሰሚሮ፣ ኬይለር ናቫስ፣ ሴርጂዮ ራሞስ አይነት ተጫዋቾች ከሪያል ማድሪድ ከለቀቁ በኋላ በሌላ ቦታ ይጫወታሉ። ማድሪድ ውስጥ የነበራቸው ስፍራ ላይ አይደለም ያሉት። በዓለም አቀፍ ባሎንዶር ማሸነፍ ሊሆን ይችላል፣ በቡድን ክብር ማግኘት ሊሆን ይችላል፣ ዋንጫዎች በፈለግሽው ነገር ብትለኪው ማድሪድ ውስጥ እንደነበሩት አይደሉም። ምክንያቱም እነዚህን ተጫዋቾች የሚያስወጡበትን ደግሞ ትክክለኛ timing አውቀዋል ማለት ነው። ከዛ በኋላ በነጻ ደግሞ ሩዲገር ይመጣል። አሁንም የዓለም ምርጥ ተከላካዮች ከሚባሉት መካከል አንደኛው ነው። አላባ ይመጣል። እሱም በነጻ ነው የፈረመው። ኤምባፔ ከፍ ያለ signing bonus ይከፈለዋል መቼስ፣ ግን በነጻ ነው የሚመጣው ኪሊያን ኤምባፔም ቢሆን። አልፎንሶ ዴቪስን ለማምጣት ተቃርበዋል ይባላል ከባየር ሙኒክ። አልፎንሶ ዴቪስ የመጨረሻ የኮንትራት አመቱ ላይ ስለሆነ አሁን የሚገባው ከማድሪድ ጋር ሲደራደሩ ማድሪድ advantage አለው። ካልሆነ የሚቀጥለው አመት ላይ በነጻ ታጡታላችሁ፣ አሁን ብትሸጡልን ይበጃችኋል ብሎ ለመደራደር በሚያስችል ሁኔታ ላይ ነው ያሉት። ከዛ ቅድም እንዳነሳሁት ዩኒ ካላፋት የሚባሉ ብራዚላዊ የደቡብ አሜሪካን ገበያ ብራዚል ስፔናዊ አብጠርጥረው የሚያውቁ ሰው፣ እሳቸውን በተመለከተ ብቻ አንድ ፕሮግራም ሰርተናል። ግን የአውሮፓ ገበያን የሚያውቃል። ለምሳሌ ፌዴ ቫልቬርዴ እንደ ነገ ልደቱ 18ኛ ዓመት ልደቱን ሲያከብር ከደቡብ አሜሪካ ወደ አውሮፓ አህጉር መቀየር ይችላል። ፊፋ አይፈቅድም 18 ሳይሞላ አህጉር መቀየር። ለዚህ ነው እነ ቪኒ፣ ሮድሪጎ፣ ፌዴ ሁሉ እድሜያቸው 18 ዓመት ከሞላ በኋላ ወደ ማድሪድ የመጡት። በማግስቱ ነው ሪያል ማድሪድ ዝውውሩን ያጠናቀቀው። ለምሳሌ ፌዴ ቫልቬርዴ 18 ዓመት እንደሆነው ዛሬ ልደቱ ሆኖ ነገ ማለት ነው። ስለዚህ እያንዳንዱ ተጫዋች በደንብ track የሚያደርግ አይነት ነው። ብራሂም ዲያዝ፣ ጁድ ቤሊንግሃም፣ ካማቪንጋ፣ ሹዋሜኒ ሁሉም ከ24 ዓመት በታች ያሉ ተጫዋቾች ናቸው። ስለዚህ ፕሬዚደንቱ በሚያደርጉት ነገር፣ በእቅዶቻቸው ለወደፊቱ የሪያል ማድሪድ የ income stream line አስተማማኝ እንዲሆን በማድረጉ በኩል ስታይ ረጅም ጊዜ አሁንም ቢሆን የአውሮፓም የስፔንም አለቃ ሆኖ የሚቆይ ይመስላል።
አድማጮቻችንስ ምን አሉ የሚለውን እንመልከት። የተወሰኑ አስተያየቶችን። ሙከረም የሳንጃው ፔሬዝ ምናልባትም ለአመታት ያየናቸው ምርጡ የክለብ ፕሬዚዳንት በቃ እሳቸው ናቸው። በማድሪድ ጉዳይ ምንም ድርድር አያውቁም። ማንም ይሁን ግድ አይሰጣቸውም። ለዚህ ደግሞ የካርሌቶ ከላዴሲማ ማግስት ስንብት፣ የክርስቲያኖን የካዝሜሮን ሽያጭና አንዳንዴ ወፈፍ ሲያደርጋቸው ደግሞ ዴልቦስኬ ላይ የወሰኑትን ውሳኔ ይወስናሉ። በቃ እሳቸው ጋር የሚሰራው ሀላ ማድሪድ ብቻ ነው። ስለ ነገስታቱ ምን ማለት ይቻላል? ለአመታት ዓለምን ለሁለት ሰንጥቀው ሲያጨቃጭቁ ከርሟል። Talent፣ ጠንክሮ መስራት፣ ሌሎችም እንደው ሰሞኑን የሳውዲ እግር ኳስ ፌዴሬሽን የሮናልዶ ብቃት የተዋጠላቸው አይመስልም። ላሚን ያማል በዚህ ልክ ጨዋታ ማብዛቱ አደጋ ይመስለኛል። እንደዚህ አይነት ተሰጥኦ እንክብካቤና ጥሩ አሰልጣኝ እንደ ካርሌቶ አባት የሆነ አሰልጣኝ የሚያስፈልገው ይመስለኛል ብለናል። ያሬድ ትግስቶ ፔሬዝ እስካለ ድረስ ማድሪድ በሀያልነቱ የማይዘልቅበት ምክንያት አይታየኝም። የተሳካላቸው ዝውውሮች በተለይ የዝውውር ስትራቴጂ፣ የቡድኑ ወጣትነት ማድሪድ ማድሪድን ሆኖ ከፍ እንዳለ እንዲቀጥል ያደርገዋል ብሎናል። ከሬስ ዘራይ ሁሉም ክለብ እንደ ፔሬዝ አይነት ፕሬዚዳንት ቢያገኝ የት በደረሱ። ሪያል ማድሪድ የዓለማችን ሀያል ታሪክ ያለው ቡድን ነው። ይህንን ቡድን ደግሞ የገነቡት ፔሬዝ ናቸው። ሮናልዶን ተወው አይረጅም። ውስጡ የ20 ዓመት ወጣት ልጅ አለ፣ ይሮጣል። አሁን ለሪከርድ ይሮጣል፣ ለዋንጫ ይራባል። በቃ ምን ያህል ምን ልበልህ፣ ሮናልዶ ካረጀ ኳስ አረጀች ማለት ነው። ሜሲ በጣም ባለተሰጥኦ ተጫዋች ነው። ሁሉንም ነገር ያሸነፈ ነው እና assist ሲያደርግ ጎል እንዳገባ ቁጠረውና ሁለቱም ለሪከርድ የተፈጠሩ ተጫዋቾች ናቸው ብሎናል። ተስፋዬ ላምባ ሪያል ማድሪድ እውነት ነው፣ በጣም ምርጥ ስብስብ፣ ውብ ስቴዲየም፣ ትርፋማ ግዙፍ ክለብ ነው። በላሊጋው የእሱን ቦታ መቀማት የሚቻል አይመስለኝም። በአውሮፓ መድረክ ግን ዋስትና ሊሆነው አይችልም። እግር ኳስ ተቀይሯል። እንደዚህ እንደ ቀደሙ ጥሩ ተጫዋቾች ውስን አይደሉም። በጣም ብዙ ተጫዋቾች እየመጡ ይገኛሉ። ሌላው አንዱ ተጫዋች ከአንዱ ብዙ የ quality ልዩነት የለምና ብዙም የሚያኩራራ ዋስትና ሊኖረው አይችልም። በተቃራኒው ሊቸገር ሁሉ ይችላል። ክህሎት ብቻ በእድሜ የገፉትን ሊተካ አይችልም። ሜሲ ሮናልዶ የስኬት መልኳ ማንን ይመስላል ቢባል ሁለቱን ትመስላለች። ይህንን መስጠት ነው የሚረኩት። ሰው ሲደሰት ማየት ነው ማለት ነው። በዚህ ዓለም የተገኙ ምርጥ ሰዎች ናቸው ብሎናል። በረከት ዘላለም ፔሬዝ ምናልባትም በዘመናዊ እግር ኳስ ታሪክ ምርጡ ፕሬዚዳንት ናቸው ቢባል ማጋነን አይሆንም። ክለቡን የሚመሩበት መንገድ እጅግ በጣም አስደናቂ ነው። ልዩ ሁኔታ ካልተፈጠረ በስተቀር ሪያል ማድሪድ አውሮፓን dominate ለማድረግ የሚያስችለው መንገድ እየገነባ ነው። አሰልጣኙም ብዙ ያልተመረላቸው ነገር ግን እጅግ በጣም አስደናቂ ስራን በአውሮፓ የሰሩ አሰልጣኝ ናቸው። አሁንም ቢሆን የቅዳሜውን ጨዋታ ቢያሸንፉ እጅግ በጣም ደስተኛ ነኝ። CR7 ና ሊዮኔል ሜሲ አስገራሚ ናቸው በቃ ብሎናል። የመጨረሻ አስተያየት እንቀበል። አስራት አለሙ ስለ ላሚን ያማል ባርሴሎና አካዳሚ ውስጥ በጣም ምርጥ መሆኑ ባለተሰጥኦ ተጫዋች ከማፍራት ወደ ኋላ አይልም። ነገር ግን የክለቡ ወጣት ተጫዋቾች አያያዝ አጠቃቀም ባለተሰጥኦ ተጫዋቾችን እንዲጠፉ እያደረገ ነው። ለአብነት ያህል አንሱ ፋቲን ማየት በቂ ይመስለኛል። ምን የመሰለ ተጫዋች ነበር! ጭራሽ የዓለማችን የምንጊዜ ምርጡ ተጫዋች ማሊያ ቁጥር ሰጡት፣ ይተካዋል ተብሎ እሱን አሸክመውት ነበር። አሁን አንሱ ፋቲ ያው low class ማለት በሚቻል ሁኔታ ነው የሚገኘው። የላሚን ያማል እጣ ፈንታ ከአንሱ ፋቲ የሚለይ አይመስለኝም። ገና በ16 አመቱ የሚዲያው ጫና መቋቋም በማይችልበት እንዲህ ማድረጋቸው ተገቢ አይመስለኝም ለእኔ ብሎናል።